ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ዛሬ መጥተናል። እንግዲህ ለቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሆኖ ነባሮቹ ደግሞ like፣ share በማድረግ አበረታቱኝ እላለሁ። ዛሬ ይዤላችሁ የመጣሁት እንግዲህ እንደምታዩት ከሻይ ቅጠልና ከብርቱካን የሚዘጋጅ ብርዝ ይዤላችሁ መጥቻለሁ። ይሄን ይመስላል። እንደዚህ ያማረ ብርዝ ወር ጠላ ለበዓል ለመስቀል በዓል አዘጋጅቻለሁ እና እንዴት እንዳዘጋጀሁት አብረን እናያለን። ወደ አሰራሩ እንሄዳለን ማለት ነው። እስከ መጨረሻው ተከታተሉ። በቀላል በ24 ሰዓት ውስጥ የተዘጋጀ የበዓል ብርዝ ነው ማለት ነው። ጠላም በሉት እንግዲህ እና ብርዝ ነው። ይሄን ይመስላል። አያችሁ እንዴት እንደሚያምር፣ በጣም ነው የሚያምረው ማለት ነው። ቅላቱ በዛ ላይ በጣም ወፍራም ነው ያዘጋጀሁት። እንግዲህ ግብአቱን ከዚህ ቀጥሎ ባለው ቪዲዮ ታያላችሁ። እናንተ የሚጠበቅባችሁ like አድርጎ እስከ መጨረሻው ድረስ መከታተል ብቻ ነው። ብዙ ሰዓት አይፈጅም፣ ብዙ ጊዜ አይፈጅም። እዚህ ጋር ውሃ ነው ይሄ ማንቆርቆሪያ ውስጥ ያለው። እዚህ ጋር ደግሞ እንደምታዩት የሊፍተን ወይ ደግሞ ሻይ ቅጠል ማለት ነው። ይሄ ሻይ ቅጠል ነው ማለት ነው። የሚበቃችሁን ያህል እኔ ትንሽ ስለፈለግኩኝ እዚህ ጋር ቢያንስ አንድ 10 ፍሬዎች ናቸው የሚሆኑት በግምት እነዚህን ተጠቅሜያለሁ። እዚህ ጋር 3 ብርቱካን ተጠቅሜያለሁ። ውሃ ነው ይሄንኛው እንግዲህ ግማሽ ነገር ውሃ አድርጌያለሁ፣ ብዙ አይደለም። እናንተ የምትፈልጉትን አክል በብዙ መጠቀም ከፈለጋችሁ ውሃውንም በዛ ማድረግ ትችላላችሁ፣ ሻይ ቅጠሉንም በዛ ማድረግ ትችላላችሁ። ይህንን ሻይ ቅጠሉን እንግዲህ አፈላዋለሁ ማለት ነው። እንደዚህ አድርጌ እጠደዋለሁ። ለተወሰነ ደቂቃ ነው ማንተከትከው፣ ብዙ አይደለም። ከዛን የተወሰነ 2 ደቂቃ ምናምን ከፈላ በኋላ አውጥቼ አቀዝቅዤዋለሁ። ያው አልቀረጽኩላችሁም። ይሄ እዚህ ጋር ቀዝቅዞ ነው ማለት ነው። ብርቱካኑን እንደዚህ አዘጋጅቻለሁ። ሶስቱን ብርቱካን ከጎን እዚች ጋር ቀረፋ አዘጋጅቻለሁ። ሄልም መጨመር ትችላላችሁ። እዚህ ጋር ደግሞ ትንሽዬ ማር አዘጋጅቻለሁ ማለት ነው። እዚህ ጋር ትንጥዬ በጣም ትንጥ እርሾ አዘጋጅቻለሁ። ሌላ የሚያስፈልገን ምንድነው? ስኳር ትንሽ ጣፋጭ ለምትፈልጉ ብዙ ማድረግ ትችላላችሁ። እኔ ግን ጣፋጭ አልፈልግም፣ ለዛ ትንሽ ነው የተጠቀምኩኝ። ይሄው እዚህ ጋር አያችሁት፣ ይሄ ሻይ ቅጠሉ ነው እንግዲህ የፈላውን ሻይ ቅጠል ከቀዘቀዘ በኋላ ወደዚህ ወደ ጆክ ውስጥ እየተጠቀምኩኝ ነው። ግማሹን የጨመርኩት እዚህ ጋር። ከዛ ብርቱካን ያው ጨምሬ ለመመለስ ከታረጊዋለሁ። ካሜራውን በአንድ እጄ ስለምቀርጽ ነው። ከዛ ብርቱካኑን ጨምሬያለሁ። አሁን ደግሞ እርሾዋን በትንጥዬ ትጨምራላችሁ። እዚህ ጋር ማር ያው ብዙም ቢሆን ችግር የለውም። ያው እኔ ትንሽ ጨምሬያለሁ። ከስኳሩ በበለጠ ግን ብዙ ማር ካላችሁ ማር ብትጠቀሙ የተሻለ ነው። ጣፋጭ ነገር ስለማይመከር ብዙም ስኳር በጣም ትንሽ ነው የጨመርኩኝ። እኔ ስለማልወድ ነው ለራሴ ጣፋጭ። አያችሁ፣ የቀረውን ደግሞ ከላይ እየጨመርኩበት ነው። ብርቱካኑ መሀል ላይ ነው ያለው already ማለት ነው። ያዘጋጀሁት አንድ ጆክም አልሞላችም፣ አነስ አድርጌ ነው ያዘጋጀሁት። ያው ብቻዬን ስለሆንኩኝ ሌላ ሰው ስለሌለ ነው። እናንተ ይሄው እንግዲህ በማግስቱ ነው ይሄ 24 ሰዓት ተቀምጦ እንደዚህ ሆኗል ማለት ነው። መጀመሪያው ቀላቅዬ አስቀምጨዋለሁ ነበረ። በሁለተኛው ቀን ግን ይሄው እንደዚህ ሆኖ ወደ ላይ ፈልቷል ማለት ነው። ፈልቷል። እዚህ ጋር እናጠላለን። ብርዛችን ይሄው የሻይ ቅጠል ብርዛችን እያያችሁት ነው። ይሄ ሲጠለል እንግዲህ የእንትኑ ከላይ የብርቱካኑ የቀረፋው እንደ ገለባ ነው የሚሆነው ብርቱካኑ። እሱን ለማጣራት ነው እዚህ ጋር እንደዚህ የማጠላው። ያው እየተጠለለ ይገኛል። አያችሁ እንደሚያምር ጠላ ነው የሚመስለው እኮ።
በቃ እንደ ድሮ እኮ ገብስ አሻሮ ቆልቶ ምናምን ጠላ መጥመቅ አይጠበቅብንም አይመስላችሁም? በእንደዚህ በቀላል ማለት ብርቱካን የራሱ የሆነ ጥቅም አለው። Taste ኡ በጣም አሪፍ ነው። ሄል የእንትን የብሪያኒ ቅጠል ብትጠቀሙ ደግሞ ይሄ ምንድን ነው የሚባል አላውቅም። እሱ ቅጠል taste በጣም ጥሩ ያደርጋል ማለት ነው። እኔ ሻይ ላይ የምጠቀመው አለውኝ በጣም አሪፍ ነው የሚያደርገውና እሱን እቺ ትንሽዋ ሚስማር የምትባለው እሷንም መጠቀም ትችላላችሁ። በእንደዚህ ሁኔታ እንግዲህ አልቋል። ከ24 ሰዓት በኋላ ተጠሎ እንዲህ ደርሶ እምር ድምቅ ብሏል ማለት ነው። በ24 ሰዓት ውስጥ እንደዚህ ያለ የሻይ ቅጠል ጠላ አዘጋጅተናል። እንኳን አደረሳችሁ። መልካም በዓል ይሁንላችሁ። በዓል በእኔ ቤት ተጠርታችኋል። የጠላ ዝግጅታችንን ጨርሰናል ማለት ነው። እንግዲህ ሌላውን ዝግጅት ስናዘጋጅ ወደ እናንተ እናቀርብላችኋለን። አያችሁት እንዴት እንደሚያምር በጣም ወፍራም ነው። በዛ ላይ አጠር አድርጌ ስለሰራሁኝ ወፍራም ነው ማለት ነው። ቀጭን አይደለም። ቀጭን እንዲሆንላችሁ እንግዲህ ያው ውሃውን በዛ አድርጋችሁ ካፈላችሁ ሻዩን ቀጠን ይላል። ግን እኔ አጠር ብላ ምጥን ያለች ነገር ስለፈለግኩኝ በእንደዚህ አዘጋጅቻለሁ። እናንተም አዘጋጅታችሁ ተጠቀሙ፣ ጠጡ ላለው በጣም ቀላለው፣ ሰዓታችሁንም አይፈጅም። አንዳንድ ጊዜ ያስፈልጋል። በቃ እንደዚህ በዓል ሲመጣ በዓል በዓል ለማስመሰል ባለው ነገር ብዙ ሳንጨናነቅ ሰዓታችንም ሳንፈጅ እቤት ባለው ነገር እንዲፋ ማለት እንችላለን። ቪዲዮአችን በዚሁ አልቋል። Comment ላይ ሀሳብ ካላችሁ።